ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ስለ ፕሮስቴት ካንሰር የምንነጋገር ይሆናል። ለመሆኑ ፕሮስቴት ራሱ ምን ማለት ነው? የት ይገኛል? ምን ተግባር አለው? ካንሰር ሲሆንስ ምን ማለት ነው? እንዲሁም ለፕሮስቴት ካንሰር አጋላጭ የሆኑ ምክንያቶች ምን ሊሆኑ ይችላሉ? የቅድመ ምርመራ ሁኔታው ምን መምሰል አለበት? ሕክምናው እንዴት ይከናወናል? የሚሉና ተያያዥ ጉዳዮች በዚህ ዝግጅታችን ምላሽ የሚያገኝ ይሆናል። ለምላሹም የጋበዝናቸው እንግዳ ስቱዲዮአችን ተገኝተዋል። እንኳን ደህና መጡ ብያለሁ። ዶክተር ፍጹም ሰለሞን ይባላሉ። የኩላሊት፣ የፕሮስቴት፣ የሽንት ፊኛና የሽንት ቧንቧ ቀዶ ሕክምና ስፔሻሊስት ናቸው፣ ወይም urologist ይባላል በሙያዊ አጠራሩ። ስለመጡ እጅግ እናመሰግናለን። ተመልካቾች ለምታነሷቸው ጥያቄዎች በቂ የሆነ ሙያዊ ምላሽ እንደሚሰጧችሁ እምነቴ ነው። 011 551 2080 እደግመዋለሁኝ። 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄዎቻችሁ መጠቀም ትችላላችሁ። ውይይቱን ወንዶሰን ጥላሁን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ከመልእክት በኋላ ተመልሰን እንገናኛለን።
ልጆቼ በመልካም ስነ ምግባር ታንጸው የማደጋቸው ነገር ያሳስበኛል። ሐላል የሆነውንና የተፈቀደውን ብቻ በማድረግ ሐቄን ጠብቄ መኖር መቻሌ በሕይወቴ ሌላ የሚያሳስበኝ ጉዳይ ነው። የሸሪያ ሕግጋትን በመጠበቅ ገንዘቤን በአማና ቆጥቤ ስኬታማ የመሆኔ ነገር ግን አያሳስበኝም። የቆጠብኩትን ገንዘብ በማንኛውም ሰዓት ለማግኘት የሚያስችለኝን የኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ወዲያ የቁጠባ ሂሳብን ምርጫ አድርጌያለሁ። አማናዬ ሳይጓደል ከጉዞዬ ሳልስተጓጎል ከእውነተኛ አጋሬ ኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ጋር ወደ ላቀ ለውጥ የሚያመራኝን ጉዞ ተያይዣለሁ። ኮፕ ባንክ አልሁዳ፣ እውነተኛ አጋሮ።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጤናው በቤቶ ዝግጅታችን ይቀጥላል። 011 80 የስቱዲዮ ስልክ መስመራችንን ለጥያቄዎቻችሁ መጠቀም ትችላላችሁ። ፕሮስቴት ካንሰር ነው የዛሬ ዝግጅታችን ትኩረት የምንወያይበት። ወደ ጉዳያችን እንምጣ ዶክተር። ፕሮስቴት የሚባለው የአካል ክፍል እንደው የት ነው የሚገኘው፣ ምን ማለት ነው የሚለውን ማንሳት ጥሩ ይመስለኛል። ከሱ እንነሳ እስኪ።
እሺ፣ ያው ጥሩ መነሻ point ነው። ምክንያቱም ያው ብዙ ማህበረሰባችን ሰው የሚያውቀው የአካላችን part አይደለም ወይም አካል አይደለም። ለምን ብዙ ሰው ብትጠይቀው አንጀት፣ ጣፊያ፣ ቆሽት የት እንዳለ ይነግርሃል። ግን ፕሮስቴትን ግን ብዙ ሰው አያውቀውም። የእሱ ህመም ተጠቂ ካልሆነ በስተቀር ብዙ ሰው አያውቀውም። So prostate ማለት እጢ ነው፣ gland ነው። እንደ mainly ብዙ ጊዜ የሚታወቀው እጢ የታይሮይድ ወይም እንቅርት ነው። So ልክ እንደ እሱ አይነት እጢ ነው። የሚገኘውም አጥቢ እንስሳቶች ላይ ነው። ከህይወት ካላቸው ነገሮች ስናይ አጥቢ እንስሳቶች ላይ ብቻ ነው የሚገኘው። ከዛ ውስጥም ወንዶች ላይ ብቻ የሚገኝ እጢ ነው። መገኛው ቦታው ደግሞ ልክ ከሽንት ፊኛችን ወይም የሽንት ፊኛ ማጠራቀሚያው ሽንት ልክ ከሱ በታች ነው የሚገኘው። እሱም ልክ መውጫው ላይ የሽንት ፊኛ ሽንት ካጠራቀመ በኋላ ልክ የሚወገድበት ቧንቧ አለ፣ የሽንት ቧንቧ። ልክ የእሱ የመጀመሪያው አካል ወይም የመጀመሪያው ክፍል የሚያልፍበት እጢ የፕሮስቴት እጢ ይባላል ማለት ነው። Maybe
ተግባሩ ምን ይሆን? መቼም ያለ ተግባር የሚፈጠር የአካል ክፍል አይኖርም ተብሎ ይገመታል። ስለዚህ ተግባራቱ ምን ምን ሊሆኑ እንደሚችሉ ደግሞ ቀጥሎ መመልከት ጥሩ ይመስለኛል።
ልክ ነው። So የተለያየ ጥቅም አለው፣ ግን mainly በዋናነት ሁለት ጥቅም አለው። አንደኛው የወንድ ልጅ የዘር ፈሳሽ በአብዛኛው የሚይዘው ከዛ ነው የሚመነጨው። የወንድ ልጅ የዘር ፈሳሽ ሲወጣ ከሚወጣው ፈሳሽ almost 70% የሚሆነውን ፈሳሽ የሚያመርተው ፕሮስቴት የሚባለው እጢ ነው። ይህም ፈሳሽ ብዙ ጥቅም አለው። አንደኛው ምንድን ነው? የወንድ ልጅ sperm cell የሚዋኝበት ነው። ፈሳሽ ስለሆነ በዛ ውስጥ በቀላሉ እንዲዋኝ ይረዳል። አንድ ሁለተኛ ደግሞ ይሄ sperm cell በሴቷ ብልት ውስጥ ከሆነ በኋላ የተወሰነ ቀን ይቆያል። ስለዚህ እዛ በሚቆይበት ጊዜ የሚመገበውን ምግብም የሚያገኘው ከዚሁ ፈሳሽ ላይ ነው። ይሄ አንደኛው ጥቅሙ ነው። ሁለተኛው ጥቅሙ ያው እንዳልኩት ከፊኛ ስር ነው የሚገኘው እና የወንድ ልጅ በግንኙነት ጊዜ የዘር ፈሳሹ ወደ ውጭ እንዲወጣ በሚያደርግበት ጊዜ ይህ ፕሮስቴት ትልቅ ጥቅም አለው። ይሄ ምንድን ነው? ይኮማተርና ፈሳሹ ወደ ኋላ እንዳይመለስ ወይም ወደ ፊኛ እንዳይመለስ የሚረዳ ነው። ይሄ ፕሮስቴት ራሱ ጡንቻ ሴሎች ያሉትና ልክ በመጨረሻ ሰዓት ወንዱ ፈሳሹ በሚወጣበት ሰዓት ጡንቻዎቹ ይኮማተራሉ። ሲኮማተሩ ፈሳሹ ወደ ውጭ እንዳይወጣ፣ ማነው ወደ ውስጥ እንዳይመለስ፣ ወደ ውጭ ብቻ እንዲወጣ ያግዛል ማለት ነው።
ስለዚህ እነዚህ ናቸው ዋና ዋና ጥቅሙ እና ተግባሩ።
ልክ ነው።
እንደው የፕሮስቴት ካንሰር ሲባልስ ምን ማለት ነው ወደሚለው ደግሞ እንምጣ።
Okay, so ካንሰር እንደምናውቀው ያው almost ሁሉንም የሰውነታችን አካል ላይ የሚገኝ ነገር ነው። ካንሰር በጸባዩ normally የሰውነታችን ሴሎች ይራባሉ፣ ሰዓታቸው ሲደርስ ይሞታሉ ወይም ይኮመሽሻሉ። So ካንሰር የሚከሰተው ምንድን ነው? እነዚህ ሴሎች ለዚህ normal ሂደት ተግባራዊ ሳያደርጉ ሲቀሩ ወይም ከሚገባው በላይ ሲራቡ፣ ይሄም መራባት እዛ ቦታ ብቻ አይደለም መሰራጨትም ይጀምራል። So እንደ any ወይም እንደ any ሰውነታችን፣ እንደ ማንኛውም የሰውነታችን ክፍል ፕሮስቴት ላይም ይሄ ነገር ይከሰታል።
እንደ ማንኛውም የሰውነት ክፍል።
የፕሮስቴት ሴሎቹ ወይም አካሎቹ ከመጠን በላይ መራባት ሲጀምሩ፣ ይሄም እዛው ጋር ብቻ አይደለም ወደ ሌላ ቦታ መሰራጨት ሲጀምሩ የፕሮስቴት ካንሰር ይባላል ማለት ነው።
በጣም ጥሩ። እንደው ለዚህ በተለይ ለፕሮስቴት ካንሰር ለሚባለው ችግር ሊያጋልጡ የሚችሉ ሁኔታዎች ይታወቁ ይሆን?
So ጥሩ እንትን ነው። የሚያጋልጡና መንስኤ ሲባል አሁን ሁለቱ የተለያዩ ናቸው። አሁን መንስኤ ስንል ለምሳሌ አንድ ሰው ኮቪድ ቢይዘው መንስኤው የኮሮና ቫይረስ ነው። ስለዚህ መንስኤው ይታወቃል። ግን መጋለጥ ሲባል ግን እንዳልከው ያ ነገር በዚህ ምክንያት 100% ይመጣል ማለት አይደለም። So ለምሳሌ አሁን በሌላ ምሳሌም ብናየው ሲጋራ ማጨስ የሳምባ ካንሰር risk ነው ወይም ያጋልጣል ነው የሚባለው። ምክንያቱም ሁሉም የሚያጨሰው ሁሉም የሳምባ ካንሰር አይዘውም፣ ወይም የሳምባ ካንሰር ያለበት ሰው በሙላ የሚያጨስ ነው ማለት ስላልሆነ ማለት ነው። So በዛ መልኩ ስናየው ፕሮስቴትም የሚመጣበት አንድ የሆነ የሚታወቅ ወይም ለአንድ ነገር የምንሰጠው ነገር የለም። ግን የሚያጋልጡ ነገሮች ተብሎ የሚጠቀሱ ነገሮች አሉ። So አንደኛው ምንድን ነው? Even ዘር ነው፣ ማለትም ጥቁር መሆን። አሁን ከነጮች አንጻር ስናየው ጥቁር መሆን ወይ አፍሪካዊ መሆን በራሱ more የሚያጋለጥ እድል አለው ይባላል። So አፍሪካውያኖች፣ ጃማይካኖች more risk አላቸው ይባላል። ሌላኛው እድሜ ነው። So ብዙ ጊዜ ስናየው የፕሮስቴት ካንሰር ከ50 ዓመት እድሜ በላይ ነው የሚከሰተው። ከ40 ዓመት በታች የመከሰት እድሉ በጣም ዝቅተኛ ነው። So እድሜ በራሱ አንድ ከፍተኛ የሚያጋልጥ ነገር ነው። ሌላ family history የምንለው ወይም ደግሞ የቤተሰብ ታሪክ ያለው ሰው፣ አንድ ሰው በቤተሰቡ በአባት፣ በወንድም፣ በአጎት ሊሆን ይችላል፣ በአያት ሊሆን ይችላል። History ካለው ወይም ታሪክ ካለው ያ ሰው ለፕሮስቴት ካንሰር የመጋለጥ እድሉ የጨመረ ነው ማለት ነው። So ሌሎች አሉ። ለምሳሌ የዘረመል ለውጦች፣ ይሄ gene mutation የምንለው፣ ይሄ ከዲኤንኤያችን ከዘረመላችን አንዳንዴ እክል ሲኖር ይሄ እሱም የማጋለጥ እድል አለው ይባላል ማለት ነው።
ስለዚህ እነዚህ የሚያጋልጡ የታወቁት ነገሮች ናቸው።
እና
ምናልባት እንደው ወደኛ ሀገር ሁኔታዎች እንምጣና የስርጭት ሁኔታ ምን ሊመስል እንደሚችል እንደው በግምት ሊገለጹ የሚችሉ ነገሮች ካሉት ማየት ቢቻል ጥሩ ይመስለኛል። ምናልባት ከዓለም አቀፍ ተነስቶ ወደ ሀገራችን መምጣት የሚቻልበት ነገር ካለ የዚህ ችግር እንደው የስፋቱን ልክ ለማወቅም ይጠቅማል ብዬ አስባለሁ።
ፕሮስቴት ካንሰር ያው በብዙ ሀገርም ያው በዓለም አቀፍም እንደሚታወቀው ወንድ ላይ ከሚነገረው ወይም ከሚታወቀው የካንሰር ከሚነገረው ወይም ከሚገኘው ካንሰር በሁለተኛ ደረጃ ነው ብዙ ጊዜ የሚቀመጠው። አንዳንድ ሀገሮች እንዲያውም በአንደኛ ደረጃ ነው የሚቀመጠው። ከሱ የሚቀድመው ብዙ ጊዜ የሳምባ ካንሰር ነው። ስለዚህ የፕሮስቴት ካንሰር ወንድ ልጅ ላይ diagnose የሚደረግ ወይም የሚታወቀው በሁለተኛ ደረጃ ይቀመጣል። ይሄም በቁጥሮች ለማየት ከ8 ሰው አንድ ሰው በህይወት ዘመኑ ካንሰሩ የፕሮስቴት ካንሰር የመያዝ እድል ይኖረዋል። ይሄ lifetime risk የምንለው ማለት ነው። ወደ 12% risk አለው ይባላል። ግን የፕሮስቴትን ካንሰር ከሌላው የሚለየው ይሄ እንደዚህ high ከፍተኛ የሆነ መጠን እያለው ለምንድን ነው በጣም ብዙ ማናየው ቢባል የፕሮስቴት ካንሰር ከሌላው ካንሰር የሚለየው ምንድን ነው? Indolent course አለው እንላለን። እሱ ምን ማለት ነው? እድገቱ ዘገምተኛ ነው። ቀስ ብሎ ነው የሚያድገው በአብዛኛው ሰው ላይ። ስለዚህ ብዙ ሰው ምልክትም ስለማይኖረው በአብዛኛው ይሄ ያለው ወደ ሕክምናም ስለማይሄድ አይገኝም። ግን ራሳችን ኢኒሺዬሽን ወስደን እየዞርን ብንፈልግ ግን አንደኛ የሚሆነው ካንሰር ፕሮስቴት ካንሰር ነው የሚሆነው። So በዚህ ሁለተኛ ብለን መያዝ እንችላለን።
መልካም፣ ተጨማሪ ሀሳቦች ካሉ እንመለስባቸዋለን። መስመር ላይ ደዋይ ጠያቂ ስላሉን እናስተናግድ። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን ሰላም ነው። እግዚአብሔር ይመስገን።
ደህና አለን። እስቲ ጥያቄ፣ ሀሳብ፣ ተሞክሮ ማንሳት ይቻላል ከፕሮስቴት ካንሰር ጋር በተያያዘ።
እሺ፣ እኔ የሚያመኝ አለ ከዚህ ከብልቴ በታች ሁለት ፍሬዎች አሉ አይደለ? ሁለቱ ፍሬዎቹ ላይ አንደኛው በስተግራ በኩል ያለው ያብጣል እና ያብጥና እንትኔ የፍሬ ላይ ፍሬ የ sperm ኡ በጣም ቅጥን ያለ ነው፣ ውሃ ነው እና በዚህ በስተግራ በኩል ነው የሚሰማኝ። ስንቀሳቀስ አያመኝም፣ ግን በምቀመጥበት ጊዜ የሆነ ህመም ነገር ይሰማኛል። እና ይሄ ነው የኔ እንትን እና እንዴ ነው ከዚህ ከካንሰር ጋር የተያያዘ ነው ወደ ማለት ነው።
ምናልባት ተጨማሪ ጥያቄ ካለ ማንሳት ይቻላል። እድሜ ምናልባት?
እድሜ 47 ነው እድሜ። በቅርቡ ኦፕራሲዮን አድርጌያለሁ። የኩላሊት የዚህ የሐሞት ጠጠር እንትን አስወጥቻለሁኝ እና ምናልባት ከእሱ ጋር የተያያዘም ከሆነ መፍትሄው ምንድን ነው ብዬ ለመጠየቅ ነው።
እሺ።
የግራ የዘር ፍሬ ነው ማበጥ
አዎ፣ የታችኛው ፍሬ ያለ አይደል? ወደ ግራና ቀኝ ያሉት በግራ በኩል ያለችዋ ያብጣል እና በዚህ ላይ አሁን ቀንሶልኛል። ግን የዘር ፍሬ በጣም ውሃ ነው የሚሆነው። እንቅስቃሴ ሲያደርግ አያመኝም፣ ግን ስቀመጥ ግን የህመም ስሜት ይሰማኛል።
እሺ፣ እናሰናብታቸው። በቂ ነው የሰማነው።
አይ ይበቃል።
እናመሰግናለን ደዋያችን። ያነሱት ጥያቄ በሚገባ ተሰምቷል፣ ምላሽ ይሰጥበታል። ይከታተሉ። መልካም። እዚሁ ላይ የእሳቸው ምላሽ ያገኝ ወይስ ትንሽ አቆይተን የተወሰኑ መረጃዎች ከሰጠን በኋላ ይሻላል?
አይ ጥሩ ነው። አሁን ብመልሰው አሪፍ ነው።
ጥሩ።
ለምን መሰለህ፣ አሁን የእሳቸውም ሀሳብ ትንሽ ግራ የገባቸው የመሰለኝ ከ topic ኣችን ወይም ከርዕሳችን አንጻር ስናየው ከፊኛ በታች ስለተባለ የዘር ፍሬውን እንደ እሱ አካል አድርገው ስላሰቡት ይመስለኛል። ያው ያላቸው ነገር ችግር እንደሆነ ገብቶኛል። ግን ያው ፕሮስቴት አይደለም። ፕሮስቴት ብዙ ጊዜ በውጭ አካል ላይ የሚገኝ አይደለም፣ ውስጥ ነው፣ ፊኛ ውስጥ ነው ያለው። የሚቀርበው እንደውም በፊንጢጣ በኩል ብናገኘው ነው፣ ውስጥ በኩል ስለሆነ ማለት ነው። ስለዚህ የዘር ፍሬያችን ውጪ ነው ያለው የወንድ ልጅ ማለት ነው። ፕሮስቴቱ ግን ውስጥ ያለ ከፊኛው ስር ያለ ችግር ነው። ይሄ የተያያዘ ነገር አይደለም ከርዕሳችን ጋር። ግን ከእሳቸው ከሰማሁት hydrocele የምንለው አለ ወይም የፍሬ ዙሪያ ውሃ መቋጠር ነው። ይሄ በብዙ ምክንያት ሊመጣ ይችላል። Benign ወይም ምንም ችግር የሌለው ነገርም ሊሆን ይችላል፣ ወይም የሚያወሳስብ ነገር ሊሆን ይችላል። ይህንም ብዙ ጊዜ የምንለየው በምንድን ነው? አልትራሳውንድ እናነሳና ፍሬውን እናያለን፣ ውሃውን እናያለን። ውሃው ንጹህ ከሆነ እና ታካሚውን የማያስቸግረው ከሆነ መከታተል ይቻላል። አሁን እሳቸው እንደማየው ከሆነ ስቀመጥም ይረብሸኛል እያሉ ስለሆነ እሱ ደግሞ በቀላል surgery ከፍቶ ማፍሰስ ይቻላል ማለት ነው።
በጣም ጥሩ። ስለዚህ ቀደም ሲል ያነሳናቸው ነጥቦች ላይ የተወሰኑ ተጨማሪ ነገሮች ማየት ጥሩ ይመስለኛል። እንደው በእኛ ሀገር ሁኔታ ስለ ፕሮስቴት ካንሰር እንደው እውቀቱ ምን ሊመስል ይችላል የሚለውን እንደው በስራ አጋጣሚ የምታዘቡት ነገር ይኖራል ብዬ አስባለሁ። እንደው ሰው ያውቃል ተብሎ ይገመታል?
ጥሩ ጥያቄ ነው። ቅድም ስጀምር እንዳልኩ ነው፣ ስለ ፕሮስቴት ካንሰር ሳይሆን even ፕሮስቴት ምን እንደሆነ ብዙ ሰው አያውቀውም እና even አስረድተናቸውም አስረድተውም የሆነ know-how ይኖረዋል። ግን ያው እንደ ሌላ አካል ብዙ ነገር ብዙ ጊዜ የሚወራም በብዙ ነገሮች የሚታይም ነገር ስላልሆነ ሙሉ እውቀት አይኖርም። ስለዚህ እሱ ምን እንደሆነ ካልታወቀ ካንሰርነቱን ደግሞ ማወቅ አይቻልም ማለት ነው። ሰው ብዙ ጊዜ ታካሚ ሲመጣ እንደዚህ አይነት እክሎች ሲኖሩ መጀመሪያ የምንጀምረው ፕሮስቴት ምን እንደሆነ በማስረዳት ነው። ከዛ በኋላ ነው ስለ ካንሰርነቱ ምን እንደሆነ፣ ምን ችግሩ እንዴት እንደመጣ የምንቀጥለው ማለት ነው።
በጣም ጥሩ። ሌላው ምናልባት ቀደም ሲል አጋላጭ ሁኔታዎችንም እየነገሩን ነበረ። ሌላው ያነሱልን ነገር ቶሎ ምልክት ላያሳይ ይችላል የሚል ነገር አንስተውልናል። ስለዚህ ምልክት አላሳየም ማለት ችግሩ የለም ማለት ነው ወይስ መቼ ነው ምልክት የሚታየው የሚለውንም አብረን እናየዋለን።
በጣም ጥሩ። So ብዙ ጊዜ አሁን screening የምንለው ወይም ደግሞ የቅድመ ምርመራ የምንለው አለ። ቅድመ ምርመራ አሁን ይሄ ነገር የተለመደው ብዙ ጊዜ በሴቶች ላይ ነው። ሴቶች ላይ ሁለት ነገር አለ ቅድመ ምርመራ በስፋት የሚደረገው፣ አንደኛው ለጡት ካንሰር ነው። ሁለተኛው የማህፀን በር ጫፍ ካንሰር ነው፣ cervical CA የምንለው ማለት ነው። ይሄ የተለመደ የታወቀ ነው። ወንዶች ላይም መሆን ከሚገባው እንደዚህ ቅድመ ምርመራ ከሚያስፈልጋቸው አንደኛው አካል ፕሮስቴት ነው። ለምንድን ነው የሚባለው? ይሄ ረጅም ጊዜ ነው ከበሽታው መነሻ እስከ ምልክት ወይም ደግሞ እስከ ችግር መጥቶ እስከ ተሰራጭቶ እስከሚመጣ ጊዜ ያለው ሰፋ ያለ ጊዜ ስለሆነ፣ ብዙ ምልክት ስለሌለው አንድ ሰው ክትትል ቅድመ ምርመራ ቢያደርግ early ወይም ቶሎ መያዝ ይችላል። ስለዚህ አሁን የዚህ ካንሰር ምንድን ነው ጸባዩ? ሁለት አይነት ነው። High grade ወይም low grade ወይም ፈጣን ሊሆን ይችላል ወይም ዘገምተኛ ሊሆን ይችላል። ያው በአብዛኛው እንዳልኩት ዘገምተኛ ነው። ግን ፈጣን ግን ሲሆን ለሕይወትን ወደ አደጋ የሚጥል ነገር ስለሆነ ቀድሞ መመርመር የግድ ይላል ማለት ነው።
መልካም።
Okay።
ሌሎች ነጥቦችን እንመለስባቸዋለን። መስመር ላይ አሁንም ደዋይ ያሉን። ሄሎ፣ ጤና ይስጥልን። መስመር ላይ ደዋይ ያሉ አልመሰለኝም። 0115512080 የስቱዲዮ የስልክ መስመራችንን ለጥያቄዎቻችሁ መጠቀም ትችላላችሁ። ውይይታችን ይቀጥላል። ከመልእክት በኋላ ተመልሰን እንገናኛለን።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
የፕሮስቴት ካንሰር ጉዳይ እንግዲህ እያነሳሳን ያለ ነው። ቀደም ሲል ምልክት ሊመጣ የሚችልበት ሁኔታ ወይም ደግሞ የችግሩ ሁኔታ ፈጣንን ወይም ዘግይቶ ሊሆን ይችላል ብለውናል። እንደው ምልክት መታየት ሲጀምር ምንድን ነው ሊታይ የሚችለው የሚለውን እኔ እስኪ።
Okay, so ዋነኛው ምልክት መታየት ሲጀምር ዋነኛው ምልክት የሚሆነው እንዳልኩት ከቦታው ጋር ተያይዞ ነው። ቦታው ከፊኛ ማውጫ ላይ ያለ የተቀመጠ እጢ ስለሆነ ብዙ ጊዜ ምልክቱ የሚሆነው ከሽንት ጋር ተያይዞ የሚመጡ ችግሮች ናቸው። እነዚህ ምን ሊሆኑ ይችላሉ? ሽንት ቶሎ አለመውጣት፣ ሽንት ሲወጣ ጉልበቱ መቀነስ፣ ሲወጣ ቀጭን ሆኖ መውጣት። ስለዚህ ታካሚው ያምጣል ማለት ነው። ስለዚህ ሽንት ሊያስምጥ ይችላል፣ ይቆራረጣል። ይሁን ከጨረሰ በኋላ መንጠባጠብ ሊኖር ይችላል፣ ልብስ የሚያበሰብስ ማለት ነው። ታካሚው ሽንት ቤት ገብቶ ሸንቶ ሲጨርስ ውስጡ ሽንት እንዳለ እያወቀ ወይም እንዳላለቀ እያወቀ ነው የሚወጣው ከሽንት ቤትም። አንዳንዴ ደግሞ ሽንት ቶሎ ቶሎ መምጣት ሊሆን ይችላል። ሽንት ቶሎ ቶሎ አንድ ታካሚ ያለው የምንለው አንዴ ሽንት ቤት ገብቶ ከሸና በኋላ በ2 ሰዓት ውስጥ ድጋሚ ሽንቱ ከመጣ ያው ቶሎ ቶሎ የመምጣት ምልክት ነው እንላለን። ወይም በአጠቃላይ ደግሞ በቀን ውስጥ ከ5 በላይ ወይም ከ6 በላይ ሰው ሽንት ቤት የሚሸና ከሆነ ያው ቶሎ ቶሎ ሽንት መምጣት አለ ማለት ነው። ሌላኛው ደግሞ ምልክቱ ማታ ከእንቅልፍ ለሽንት መቀስቀስ። So normally ሰው ከተኛ በኋላ ለሽንት መነሳት የለበትም። ግን ያው ከዚህ ጋር ተያይዞ ስኳር ታካሚ የሆነ፣ መድኃኒቶች የሚወስድ፣ የማሸኛ እንደዚህ አይነት ነገር ካለ መነሳት ሊኖር ይችላል። ያው ከበሽታው ወይም ከመድኃኒቱ ጋር ተያይዞ። ጤነኛ ነኝ ብሎ ግን የሚያስብ ሰው ሌሊት መነሳት የለበትም።
ብዙ ፈሳሽ ከወሰደስ ምናልባት ማታ?
አንድ እሱም አንድ ነገር ነው። So ማታ ላይ ሽንት ውሃ ፈሳሽ በጣም ብዙ የምንወስድ ከሆነ ያው መጣራት ስላለበት ሌሊት ሊቀሰቅሰን ይችላል። ለዛም ነው አንዴ መነሳት ማታ ላይ tolerate የምናደርገው የምንቀበለው ነገር ነው። ከዛ በላይ ግን ከሆነ ችግር አለ ማለት ነው። So ዋናው ይሄ የሽንት ምልክት ነው የሚኖረው አንድ ታካሚ። ሌላ ምንድን ነው? ሽንት ሲሸና ሽንት ውስጥ ደም መኖር። So ደም መኖር ታካሚ የሚያየውም ሊሆን ይችላል ወይም በሽንት ምርመራ የምናየው ነገር ሊሆን ይችላል። So ደም መኖር ሽንት ውስጥ እንደ አንድ ምልክት ነው የምናየው ማለት ነው። So ከሌላኛው ብዙ ጊዜ የምናየው ምልክት ከመሰራጨቱ ከፕሮስቴት ካንሰሩ መሰራጨት ጋር ተያይዞ የሚመጡ ምልክቶች ናቸው። የፕሮስቴት ካንሰር ብዙ ጊዜ የሚሰራጭበት ቦታ የጀርባ አጥንታችን ላይ ነው። ይሄ vertebrae የምንለው lumbar vertebrae ወይም የጀርባ የታችኛው የጀርባ አጥንታችን ላይ ነው። So ታካሚ የጀርባ ህመም በጣም ይኖረዋል ማለት ነው። So በሽታው በሄደ ቁጥር ደግሞ አጥንቱ ስለሚጎዳ ከነርቮች መጫን ስለሚጀምር የጀርባው ህመም ወደ እግሩ ላይ ይሰራጫል ህመሙ ማለት ነው። ሌላኛው ብዙም common ወይም የሚታይ ባይሆንም ንፍፊቶችን ውስጥ ከያዘ የፕሮስቴት ካንሰር እግር ማበጥ ሊኖር አብሮ ይችላል ማለት ነው። So commonly ወይም በአብዛኛው የምናየው ስሜቶች እነዚህ ናቸው።
ምናልባት ከወሲባዊ ግንኙነት ጋር በተያያዘስ እንደው ሊገለጡ የሚችሉ ምልክቶች ይኖሩት ይሆን?
ያው ፕሮስቴት ካንሰር ከያዘ ብዙ ጊዜ ከወሲብ ጋር ችግር የሚኖረው ሕክምናውን አንድ ሰው ካገኘ በኋላ ነው። ያው normally አንድ ሰው ከታመመ ያው እክል ካለው ጤናው ላይ ፍላጎት ሊቀንስ ይችላል። የብልት መቆም ሊያስቸግር ይችላል። ይሄ ግን directly ወይም በቀጥታ ከፕሮስቴት ካንሰሩ ጋር ላያያዝ ይችላል። አንዳንዴ ደግሞ ምንድነው ፕሮስቴት ካንሰሩ እዛ አካባቢ ነርቮች አሉ፣ የወንድ ልጅን ብልት የሚያነቃቁ ማለት ነው። እነሱን የሚይዝ ከሆነ የግንኙነት ችግርም ሊያመጣ ይችላል። በዛ ልናይ እንችላለን ማለት ነው።
መልካም። እንደው ይሄ ችግር መኖሩ የሚታወቀው በምን አይነት ምርመራ ነው፣ እንዴት ሲመረምር ነው የሚለውን ደግሞ እንመልከት እስኪ።
Okay, so አንድ ታካሚ እነዚህም ምልክቶች ኖሮት ሊሆን ይችላል። ከመጣ በኋላ ያው ሐኪሙ ወይም urologist ኡ ታሪኩን ይጠይቃል። አሁን የተነጋገርነውን ነገር በስፋት በደንብ ለማየት ይሞክራል። ከዛ በኋላ አካላዊ ምርመራ ነው የሚደረገው። አካላዊ ምርመራ ስናደርግ በዋናነት ያው ብዙ በተሟላ አካላዊ ምርመራ ነው የሚደረገው፣ ግን በዋናነት focus አድርገን ወይም አተኩረን የምናየው digital rectal examination የምንለው ነው። ይሄም ምንድን ነው? በፊንጢጣ በኩል ጣት አስገብተን ፕሮስቴቱን እናያለን። ይሄም ለምንድን ነው? የፕሮስቴት እጢ ወይም የፕሮስቴት gland በሰገራ መውጫ በኩል በጣም ቅርብ ነው ለማየት ማለት ነው። ስለዚህ ይሄ የሚያም ምርመራ አይደለም። ሐኪሙ ጓንት አርጎ ማለስለሻ አርጎ ህመም አይኖረውም። ትንሽ discomfort ሊኖር ይችላል፣ ያው ብዙ ወንድ ያለመደው ነገር ስለሆነ፣ ግን በሱ አንድ ጣት አስገብቶ እጢውን ማየት ይችላል ማለት ነው። እጢውን ሲያይ ሁለት ነገር ነው ያው በብዛት የምናየው። አንደኛው አድጓል አላደገም፣ ሁለተኛው ደግሞ የካንሰርነት ጸባይ ያለው የለውም የሚለው ነው። ለምን normally የፕሮስቴት እጢ አደገ ማለት ሁሌ ካንሰር ነው ማለት አይደለም። ሌላ ይኖራል።
እድገቱ ሊኖር የሚችልበት አጋጣሚ ይኖራል።
BPH የምንለው አለ፣ benign prostatic hyperplasia የምንለው አለ። ይህም ከፕሮስቴት ካንሰር almost እኩል በጣም በብዛት የሚታይ እድሜ በሄደ ቁጥር የሚመጣ ነገር ነው። ይህም ምልክቶቹ የፕሮስቴት ካንሰር የሚመሳሰል ምልክት ነው ያለው። ያው አይሰራጭም፣ እንደዚህ አይነት ጉዳት ህይወትን ተሰራጭቶ ህይወትን የሚጎዳ ነገር ባይሆንም ያው ስሜቶች፣ ምልክቶች ቅድም የተነጋገርነውን በደንብ ይኖረዋል። ግን at least በጣት ምርመራ በማድረግ ካንሰርነት ጸባይ ያለው የለውም የሚለውንም ማየት ይቻላል ማለት ነው። So ይህንን ምርመራ ካረግን በኋላ ያው ከዛ በኋላ ላብራቶሪ ወይም imaging ወይም radiology የምንላቸው ምርመራዎች አሉ። So ላብራቶሪ የምንልካቸው ምንድን ነው? የሽንት ምርመራ ሊሆን ይችላል። የኩላሊት ስራው እንዴት ነው የሚለው ማየት ይቻላል። ግን በዋናነት የሚረዳን ግን ካንሰሩ አለ የለም የሚለውን ለማወቅ አንደኛ አልትራሳውንድ ነው። በአልትራሳውንድ ማየት እንችላለን። ፕሮስቴቱ እድገቱ የ BPH የምንለው ዝም ብሎ መተለቅ ነው ወይስ የካንሰርነት ጸባይ ያለው የሚለውንም ማየት እንችላለን። አንድ ሌላ ደግሞ ምን ያህል ነው size ኡ የሚለውንም ማየት እንችላለን። ሌላኛው ምርመራ MRI የምንለው አለ። በ MRI እናያለን ማለት ነው። So ላብራቶሪ ከምናረጋቸው ምርመራዎች ዋነኛው ደግሞ PSA የሚባል የደም ምርመራ አለ። So ይሄ PSA በጣም አስፈላጊ የሆነ ምርመራ ነው። ምክንያቱም PSA የሚባለው ንጥረ ነገር ወይም ደማችን ውስጥ ያለው ነገር የሚመረተው ሰውነታችን ውስጥ በፕሮስቴት ብቻ ነው። ስለዚህ እሱም በመከታተል ጨምሯል ወይም አልጨመረም የሚለውን በማየት እጢው አለ የለም የሚለውን ምልክት በደንብ ይሰጠናል ማለት ነው።
ስለዚህ ይሄ ምርመራ በየትኛው እድሜ ለነማን ነው የሚታዘዘው ወይም እንደ ቅድመ ምርመራ ሲታያሉ የሚለውን ማየት ጥሩ ይመስለኛል።
አዎ ልክ ነው። So ወደ ቅድመ ምርመራ ቅድም ያነሳሁትን በስፋት ለማየት ቅድመ ምርመራ የሚደረገው
ይቅርታ፣ የቅድመ ምርመራ ጉዳይን ከማየታችን በፊት ስልክ ብናስተናግድ ጥሩ ይመስለኛል። Hello፣ ጤና ይስጥልን።
Hello hello።
ጤና ይስጥልኝ፣ እንዴት ዋሉ?
አዎ ደህና ነኝ።
እሺ።
ግርማ ከጎንደር ነው።
እሺ ግርማ ይቀጥሉ እስኪ ጥያቄውን።
ቫይረስ አዎ፣ ካንሰር እኔ የሆነ ነገር ሳነብ
ምናልባት ቴሌቪዥን ካላጠፉ መደማመጥ ይቸግረናል። ግርማ ያጥፉትና ይቀጥሉ እስኪ።
እሺ ይኸውልህ ካንሰር አንዳንዴ በቫይረስ ይመጣል ይባላል። ሁለተኛ ደግሞ አመጋገብ የሚል መላምት አለ።
ምናልባት አሁንም የጠፋ አልመሰለኝም ቴሌቪዥኑን።
መጥፋት አለበት።
ለመደማመጥ የሚቸግረን ለዛ ነው።
ሙሉ ያጥፋ፣ ሙሉ በሙሉ።
ሙሉ በሙሉ ያጥፉትና ይቀጥሉ።
እሺ። እና ከዛ አንደኛ exercise አለማድረግ፣ ሁለተኛ ደግሞ ከአመጋገብና በቫይረስም የሚመጣል የሚባል ነገር አለ። ሁለተኛ ደግሞ በሴቶች ላይ የሚከሰተው በአሁኑ ሰዓት ብዙ ሰው complain የሚያደርገው የወሊድ መቆጣጠሪያ ራሱ ሆርሞን ስለሆነ በብዙ ሰው በብዙ ሴቶች የካንሰር መንስኤ ነው እየተባለ ነው። እና ይህንን ምን ያህል ክትትል ተደርጎበት?
በተለይ የወንዶች ላይ የሚከሰተውን የፕሮስቴትን ጉዳይ ምናልባት እሱ ላይ ሀሳብ ካለዎት የሚጠይቁትም ነገር ካለ።
እኔ አሁን የግል ጥያቄም ነው፣ ግን የእኔ ጥርጣሬ ምንድን ነው exercise አለማድረግ፣ አመጋገብ፣ አልኮል፣ የተደራራቢ ነገሮች እነዚህ ጭንቀትም ጥርጣሬ አለ። በጭንቀትም የሚመጣ ነገር ይመስለኛል ካንሰር በተጨማሪ እና እንዴት ነው በሚል።
እሺ፣ እናመሰግናለን ግርማ። ጥያቄው ሀሳቦ ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም። ቀደም ሲል ያነሳናቸውን ነጥቦች እኒና የእሳቸውን ወደ ኋላ ላይ ምናልባት መከላከል ላይ በደንብ እናየዋለን ብዬ አስባለሁኝ።
መከላከያው ላይ አብረን ስለምናነሳው ጥሩ ነው።
እንደ ቅድመ ምርመራ ሊታዩ የሚችሉትን ነገሮች የትኞቹ አይነት ምርመራዎች የሚለውን ቀደም ሲል እያነሱልን ነበር፣ ጀምረውልን ነበር፣ አቋርጬ ነው። እሱ ላይ እስኪ።
So የቅድመ ምርመራ ለፕሮስቴት ካንሰር ምንድን ነው? ያው ሰፋ ያለ ሀሳብ ነው። እዚህ ላይ ለምንድን ነው የማናረገው በስፋት የሚለው ራሱ ሌላ ጥያቄ ነው። ለምን over diagnosis የሚባል አለ። So አንድ ሰው ምንም ምልክት ሳይኖረው ትንሽ ቦታ የማይሰራጭ፣ የማያድግ፣ ቀስ ብሎ የሚያድግ የፕሮስቴት ካንሰር ከሆነ ይህንን ከህዝብ ውስጥ ፈልጎ ማግኘት አንደኛ economically፣ financially በገንዘብም ሀገሪቷን ላይጠቅም ይችላል። ስለዚህ screen ይደረግ አይደረግ ወይም ቅድመ ምርመራ ይደረግ አይደረግ የሚለው ለብዙ ሀገራት ገና ጭቅጭቅ መንስኤ ነው።
የጭቅጭቅ መንስኤ ነው።
ገና ያልተን ያላለ ነው። ግን ብዙ የተማሩ ሰዎች ወይም ተቋሞች የራሳቸውን ሀሳብ ይሰጣሉ። So እንደ ቅድመ ምርመራ ያስፈልጋል ብለን እንያዘውና መቼ ነው የምንጀምረው፣ እንዴት ነው የሚደረገው የሚለውን ለማየት ቅድመ ምርመራ የሚደረገው በሁለት ነገር ነው። አንደኛው ቅድም እንዳልኩት በአካል ምርመራ ነው። ወይም በፊንጢጣ በኩል ታካሚው ይመጣና ቅድመ ምርመራ ስናደርግ ታካሚው ስሜት ሳይኖረው ነው። ስሜት ሳይኖረው ለ general checkup ወይም checkup ለማድረግ ነው የሚመጣው። So በዛ ጊዜ በፊንጢጣ በኩል ይታያል ፕሮስቴቱ ማለት ነው። አንድ ሁለተኛ ደግሞ PSA ነው። So PSA ታካሚው ይመጣና ከደም ውስጥ PSA ው ይታያል። PSA ው ከፍ ብሏል አላለም የሚለውን ሁለቱን እናያለን ማለት ነው። So ቅድመ ምርመራ በሁለቱ ነው የምናደርገው ማለት ነው። So መቼ ይጀመር ቅድመ ምርመራ የሚለው ራሱ ሌላ መግባባት ላይ ያልተደረሰበት ነገር ነው። ግን commonly suggest ወይም በአብዛኛው suggest የሚደረገው ወይም የሚመከረው አዎ እድሜ ከ50 እስከ 55 ባለው ጊዜ ቢጀመር ጥሩ ነው ይባላል።
የሚመከረው
So ይሄ ደግሞ አንዳንድ ሰው risk ኣቸው ወይም የተጋላጭነታቸው ለካንሰር የሰፋ ሰዎች አሉ። ለምሳሌ ምንድን ነው ቅድም እንዳልኩት የቤተሰብ history ያለው ሰው፣ አንድ ሰው First degree የምንለው ይሄ ቅርብ ያለው ዘመድ ለምሳሌ ቀጥታ አባት፣ ወንድም history ካለው ወይም ታሪክ ካለው የመጋለጥ እድሉ ከ2 እስከ 3 እጥፍ የበዛ ነው።
በቀጥታ ለምሳሌ አባት።
ከህዝቡ ወይም ከ general population ከምንለው የጨመረ ነው። እንደዚህ አይነት ሰዎች ካሉ ከ40 እስከ 45 ወረድ ብሎ እድሜው ከዛ ጊዜ ጀምሮ ቢጀምሩ ይባላል። አንዴ ከጀመሩስ በየስንት ጊዜው ነው የሚከታተሉት የሚለውን ለማየት አሁንም ቁጥሮች የተለያዩ ነው ምክሮች ያሉት። ከ1 ዓመት እስከ 8 ዓመትም ይባላል። በየአንድ ዓመቱ እስከ በየ8 ዓመቱ ይባላል። ግን ብዙ ተቀባይነት ያለው ብዙ ቦታ የምናየው ግን በየ2 ዓመቱ ቢከታተሉ ጥሩ ነው ይባላል። እስከ መቼ ነው የሚከታተሉት የሚለውን ለማየት ደግሞ ያው የተለያየ ቁጥሮች አሉ። አሁንም የተለያየ እንትኖች አሉት። ግን እስከ 70 እድሜ 70 እስከሚሆን ድረስ at least ክትትል ቢኖረው ጥሩ ነው ይባላል ማለት ነው።
በጣም ጥሩ። እንግዲህ የተነሱ ነጥቦች ጥሩ ጥሩ ናቸው ብዬ አስባለሁኝ። ሌሎች ነገሮችን ከማየታችን በፊት እንደው ለተመልካቾች የጽሁፍ መልእክት አድርሰን እኛም ትንሽ ፋታ ወስደን ብንመለስ ጥሩ ነው ብዬ አምናለሁኝ። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። የዛሬው ውይይታችን ትኩረት የፕሮስቴት ካንሰር ነው። ከዚሁ ጋር በተገናኘ የተሰናዳ የጽሁፍ መልእክት አለ። እሱ እንድትከታተሉ እንጋብዛለን። ተመልሰን ትንሽ ፋታ ወስደን እንመጣለን። አብራችሁን ሁኑ። አሁኑ
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና፣ የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም ዕድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ሥራ ባንክ።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልካቾች፣ ከጽሁፍ መልእክታችን ተመልሰናል። አሁንም ጤናው ቤቶ ይቀጥላል። መስመር ላይ ደዋይ ያሉን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ አቦ።
ጤና ይስጥልኝ። እንዴት ዋሉ?
ሰላም ነው።
ድምጾ በጣም ርቆናል። ጨመር ማድረግ ይችል ይሆን?
ያለ ይሰማል።
አሁን ጥሩ ሆኗል። እስኪ ቀጥሉ። ራስዎን ማስተዋወቅ ከፈለጉ ይችላሉ።
ከአሁን በፊት prostate test እንትን ምርመራ አድርጌ ነበር እና ፕሮስቴት እጢ ያለ ተብዬ ነበር
እሺ። እሺ።
እና እየተከታተልኩ ነው። ግን አሁን ማታ ማታ የሚዋጥ ታብሌቶች ለ2 ወር ሰጥቶኝ ነበር። ብዙ በተለይ ብዙ ውሃ በምጠጣበት ሰዓት የመቆጣጠር ቶሎ ቶሎ ሽንት ቶሎ ቶሎ የመምጣት ባህሪ አለው። እንደገና ፕሮስቴቱ ደግሞ አደገ የሚባለውና ምን ደረጃ ላይ ሲደርስ፣ መጠኑ ምን ደረጃ ላይ ሲደርስ ነው። ሁለተኛ በተለይ ካፊ የሆኑ ነገሮች ቡና ነገር ምናምን ስትወስድ የማባባስ ባህሪ አለው እና ይህንን እንዴት ነው መከታተልና ማስወገድ የሚቻለው?
እሺ፣ ጥያቄያቸው ግልጽ ነው። መጠየቅ ይቻላል።
የፕሮስቴት እጢ ነው ወይስ ካንሰር ነው ተብለው ነው?
እጢ ነው።
እጢ ነው።
እጢ ነው ያለው። እሺ፣ ጥሩ፣ እናመሰግናለን። ጥያቄው ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። ምናልባት የእሳቸውን ጥያቄ እዚሁ ላይ መልሶ መሄድ ጥሩ ይመስለኛል።
ይቻላል።
ያው ፕሮስቴት እጢ ይኖራል የሚል ነገር ሲያነሱልን ነበረ።
እንዳልኩት ነው፣ የፕሮስቴት እጢ ይኖራል። ፕሮስቴት እጢ ያው ወንዶች ላይ ያለ ነው። የእሳቸው ምንድነው የፕሮስቴት እጢ ማደግ ነው። ካንሰርነት ጸባይ ሳይኖረው ማደግ ይኖራል። So ቅድም እንዳልኩት የእጢው ማደግ ካንሰርም ባይሆን ምልክት ይኖረዋል። ሽንት ማፈን፣ እሳቸው እንዳሉት ሽንት ቶሎ ቶሎ መምጣት፣ ማሰቃየት፣ ማፈን ይኖረዋል። ለዛም የተለያዩ ሕክምናዎች አሉት። አንደኛው ሕክምና ምንድን ነው? በመድኃኒት መሞከር ነው። ሕክምናው የተለያዩ መንገዶች አሉት። እሱን የምንመርጥበት የምናየው የተለያዩ criteria ዎች ወይም የምናያቸው ነገሮች አሉ። አንደኛው ግን መታከሚያው መንገድ መድኃኒት ነው። እሳቸው እንዳሉት ማታ ማታ የሚወሰድ መድኃኒት ያሉት አለ። እሷን መድኃኒት ብዙ ጊዜ ይሞከራል። ለአንድ ወር ለ2 ወር ይሞከርና ለውጥ ካለውና ታካሚው በዛ መቀጠል የሚፈልግ ከሆነ በዛ ይሄዳል። አይ ገንዘብ ችግርም ካለ፣ መድኃኒቱን ለመግዛት የሚያስቸግር ከሆነ፣ ሁሌ መውሰድ የማይፈልጉ ከሆነ ወይም ደግሞ በቂ ለውጥ ካላዩ ቀጣዩ ምንድን ነው? ወደ ቀዶ ሕክምና ነው የምንሄደው ማለት ነው። ቀዶ ሕክምናው በሁለት መንገድ ሊሆን ይችላል። አንደኛው ተከፍቶ ፕሮስቴት እጢውን ማውጣት ሊሆን ይችላል። ሁለተኛው ደግሞ ሳይቀደድ በሽንት መሽኛ በኩል በካሜራ እያየን የምንቆርጠው ነገር አለ ማለት ነው። ቆርጠን ፕሮስቴቱን እናውጠዋለን ማለት ነው። So በዛ way ማየት ይቻላል። Maybe አንድ ስለ ቡና ያሉት ምንድን ነው፣ ብዙ ጊዜ የፕሮስቴት ችግር ያለባቸው ሰዎች የሚሰቃዩት ማታ ላይ ነው።
ስለ ቡና ያነሱት ነገር አለ።
ይሄም ምንድን ነው፣ እራት ከተበላ በኋላ ወይም ማታ ላይ ብዙ ጊዜ ውሃ የሚጠጣ ከሆነ ከእንቅልፍ ሰዓት ላይ ሽንት ሲነሱ ብዙ ጊዜ ያፍናቸዋል። ሽንት አልወጣ ነው የሚለው። ስለዚህ የምንመክረው ምንድን ነው፣ ውሃ መጠጣት በጣም ጠቃሚ ነገር ነው። ብዙ ጥቅም ነው ያለው ውሃ። So ውሃ ጠጡ አይደለም፣ ውሃ መጠጣት በደንብ ነው ያለበት። በቀን በትንሹ እስከ 2 ሊትር ማለት ነው። ግን ሲጠጣ ግን ምንድን ነው፣ ቡናም ይሁን ውሃም ይሁን ሻይም ይሁን anything ሲጠጣ በአንድ ቁጭ ብሎ በአንዴ መውሰድ ሳይሆን ቀስ ቀስ እያሉ እንዲወስዱት ነው የሚመከረው ማለት ነው። ስለዚህ ብዙ ጊዜ ማታ ላይ ምንድን ነው ውሃ ይጠጣል፣ ቡና ይጠጣል፣ ሻይ ይጠጣል። እሱ ነው ብዙ ጊዜ effect የሚኖረው ወይም እንዲያስቸግራቸው የሚያደርገው ማለት ነው።
ስለዚህ ከቡናው ከራሱ ጋር በተያያዘ ብቻ ላይሆን ይችላል እንደማለት ነው።
ላይሆን ይችላል። አዎ።
መልካም፣ ወደ ሕክምናው እንምጣ። አሁን የነገሩን የፕሮስቴት እጢ ማደግ ጋር በተያያዘ ያለውን ነው።
ማደግ ልክ ነው።
የፕሮስቴት ካንሰር ሲሆንስ እንደው ሕክምና ምንድን ነው የሚመስለው? የመጡበት ደረጃው ጋር በተያያዘ ያለውንም የሕክምና አሰጣጥ ልዩነት ካለው አብረን ማየት ጥሩ ይመስለኛል።
Okay, so የፕሮስቴት ካንሰር ሕክምናው እንዳልከው በደረጃው ነው የሚወስነው። So አንድ ሰው ሲመጣ ደረጃው የምናይበት ምርመራዎች አሉ። እሱን ካየን በኋላ ካንሰሩ እጢው ላይ ብቻ ነው ያለው ወይስ እዛ አካባቢ መሰራጨት ጀምሯል ወይስ ወደ ሌላ ቦታ ተሰራጭቷል የሚለውን ነው የምናየው መጀመሪያ። So ፕሮስቴት ሌላ ደግሞ የምናየው ነገር ምንድን ነው? ታካሚያችን እንዴት ነው የሚለውን ነው። So ታካሚያችን
ሌላ ያለው የጤና ሁኔታ አካላዊ ነገሩ እንደማለት ነው።
እሱን ማለት ነው። So comorbidity የምንለው እድሜው እንዴት ነው፣ ይንቀሳቀሳሉ፣ እድሜያቸው እንዴት ነው? So ብዙ ጊዜ የሚባለው ምንድነው life expectancy የምንለው አለ። ከዚህ እድሜ በኋላ ጣሪያው
የመኖሪያ የጣሪያ የመኖሪያ እድሜ ጣሪያ እንደማለት ነው።
ምን ያህል ከዚህ በኋላ ሰላም ሆነው ይኖራሉ የሚለውንም ያው ግምት፣ ያው እድሜ ከእግዚአብሔር ነው እናውቃለን፣ ግን ምን ያህል እድሜ ይኖራሉ የሚለውን ግምት ውስጥ እንወስዳለን።
እውነት ነው።
So 10 ዓመት፣ 15 ዓመት የሚኖሩ ይኖራሉ ብለን የምናስብ ከሆነ እና አቋማቸው ጥሩ ከሆነ፣ የምንሰጣቸውን ሕክምና ይችሉታል የምንል ከሆነ ወደ ሕክምናው እንሄዳለን። ምክንያቱም ይህ ምንድን ነው፣ ሕክምናውን ላለመስጠት ሳይሆን ሕክምናው በራሱ የሚያመጡት ተጓዳኝ ችግሮች አሉ። ስለዚህ ያ ሰው መቋቋም አለበት ሕክምናውን ማለት ነው። ስለዚህ የማይችለው የማይቋቋመው ከሆነ እንከታተላቸዋለን እንዲሁ። በተለይም ደግሞ ቅድም እንዳልኩት indolent ቀስ ብሎ የሚያድግ ከሆነ እንከታተላቸዋለን። ብዙ ጊዜ አሁን ስናየው even ቁጥሮቹንም ብናያቸው 40 ሰው በ prostate cancer ቢነገረው በ prostate cancer የሚሞተው አንድ ወይ ሁለት ሰው ነው። ስለዚህ ቁጥሩም አነስ ያለ ስለሆነ መከታተል እንችላለን። ብዙ ጊዜ እነዚህ ሰዎች የሚሞቱት በልብ ችግር፣ በመኪና አደጋ፣ በሌላ ነገርም ሊሆን ስለሚችል ማለት ነው። ስለዚህ watchful waiting የምንለው አለ፣ መከታተል እንችላለን ማለት ነው። So ሌላኛው አማራጭ ምንድን ነው? ቀዶ ሕክምና ነው። ቀዶ ሕክምና የምናደርገው ፕሮስቴቱን እንዳለ ለማውጣት፣ እጢውን ካንሰሩን ለማውጣት አንድ ላይ surgery እንሰራለን ማለት ነው። So ይሄ ሁለተኛው አማራጫችን ነው። So ሶስተኛው አማራጭ የሚሆነው የጨረር ሕክምና እንሰጣለን። የጨረር ሕክምናው ሳይቀደድ ወይም surgery ሳይደረግ እዛ አካባቢ በጨረር እጢው ይመታል ማለት ነው። So ጨረሩ እጢውን ይገለዋል ማለት ነው። So በዛም አንድ ሕክምና መስጠት እንችላለን። So እኛ ሀገር የለም እንጂ ሶስተኛም አማራጭ አለን። እሱ ምንድነው? ማቀዝቀዝ cryotherapy የምንለው አለ። እሱም እጢውን እስከ ወደ በረዶ እስከ -40 ድረስ፣ 40 ዲግሪ ሴንቲግሬድ ድረስ በደንብ እናቀዘቅዘውና እንዲሞት ይደረጋል ማለት ነው። So ሌላኛው አማራጫችን ምንድነው? የሚሰራጭ ከሆነ እጢው ሲመጣ እንደ ታካሚ ያለን አማራጭ ያው ኬሞቴራፒ ሊሆን ይችላል። ኬሞቴራፒ ነው የምንሰጠው። ሌላኛው ምንድን ነው? ዋናው ሕክምና አንደኛው እዚህ ሕክምና ውስጥ በጣም እኛ ብዙ ጊዜ focus የምናደርግበት ወይም ለብዙ ታካሚ የምንሰጥበት androgen deprivation therapy የምንለው አለ። ይህም ምን ማለት ነው? የወንድ ልጅ ቴስቴስትሮን መቀነስ ነው። ይሄም ምክንያቱ ለምንድን ነው? የፕሮስቴት ካንሰር የሚመግበው ወይም እንዲበዛ የሚያደርገው እንዲያድግ የሚያደርገው የታየው በጥናት ቴስቴስትሮን የሚባለው ሆርሞናችን ነው። So እንደምናውቀው ያው በ high school ትምህርት ወንዶች ላይ ቴስቴስትሮን አለ፣ ሴቶች ላይ ኤስትሮጅን እና progesterone አለ አይደል? So ወንድ ላይ ያለው ቴስቴስትሮን ነው ይህንን እጢ እንዲያድግ የሚያደርገው ወይም ሹፌሩ እሱ ነው ማለት ነው። So እጢውን ለመቀነስ ወይም ሙሉ ለሙሉ አያጠፋውም። ይህንን ስናደርግ ግን እጢውን እድገቱን ይቀንሰዋል፣ መጠኑን ይቀንሰዋል። So ይህን የምናደርግበት ብዙ መንገዶች አሉን። አንደኛው ምንድን ነው? የሚዋጡ መድኃኒቶች አሉ። ሌላ የሚወጉ መድኃኒቶች አሉ። መድኃኒቶቹ በየወሩ ሊሆን ይችላል፣ በየ3 ወሩ ሊሆን ይችላል። እኛ ሀገር ብዙ ጊዜ የታወቀው መድኃኒት Zoladex የሚባል መድኃኒት አለ። እሱን እንሰጣለን ማለት ነው። So ታካሚው መወጋት ካልፈለገ ወይም ሌላ ምርጫ ከፈለገ የምናደርገው ምንድን ነው? የወንድ ልጅ የዘር ፍሬዎቹ ሁለቱን የዘር ፍሬ በቀዶ ሕክምና ማስወጣት ነው። ይህን የምናደርገው ለምንድን ነው? የወንድ ልጅ testosterone almost 90% የሚሆነው የሚመረተው ወንድ ልጅ ዘር ፍሬ ውስጥ ነው። ስለዚህ እነዚህን ማውጣት ማለት ያው ቴስቴስትሮን ውስጡ ያለውን እንዲቀንስ ያደርጋል። ስለዚህ እጢውም እንዲሟሽሽ እንዲቀንስ ያደርጋል ማለት ነው። So በአብዛኛው overall ወይም እንትን የምናየው ሕክምና እነዚህ ናቸው ማለት ነው።
መልካም። ምናልባት የፕሮስቴት ካንሰር ኖሯቸው ወደ ሕክምና ቦታ የሚመጡ ሰዎች እንደው የሚመጡበት ደረጃ የትኛው ላይ ሆኖ ነው በእኛ ሀገር የተለመደውና የሚያጋጥመው ነገር የትኛው ነው የሚለውን አብረን ማየት ጥሩ ይመስለኛል።
Okay, so እኛ ሀገር ያው እንደምታውቀው ብዙ የ checkup የ general checkup የምንለው ልምድ የለም። So አዎ፣ ሰው ሳይታመም ወይ አልጋ ላይ ሳይወድቅ ወደ ሕክምና አይመጣም።
የጤና ምርመራ የማድረግ ልምዳችን ብዙ አይደለም።
ስለዚህ ሰው ከመጣ በዚህ ችግር almost 80% የሚሆኑት እዛ አካባቢ እጢው ወይ ተሰራጭቷል ወይም ወደ ሌላ ቦታ ሄዶ ነው ብዙ ጊዜ የምናገኘው ማለት ነው። ወይም ሽንት አፍኖ አድጎ ተልቆ ነው የምናገኘው ብዙ ጊዜ።
ሽንት አልወጣ ብሎ ሲያስቸግር ነው የሚመጣው።
ብዙ ጊዜ እንደዛ ነው እንጂ እኛ ጋር ለጤና ምርመራ ችግር ሳይኖር check ላርግ ብሎ ብዙ አልተለመደም። ይሄ አንደኛ ባህላችንም መሰለኝ፣ ሁለተኛ የገንዘብም ችግር ሊሆን ይችላል። የማወቅ
የባለሙያም በዛ ደረጃ የማስረዳት፣ ለምሳሌ አብዛኛው ማህበረሰባችን ይኖራል ተብሎ የሚታሰበው ገጠር ላይ ነው።
እሱ
ገጠር ላይ ምን ያህል እውቀቱ አለ፣ ምን ያህል ባለሙያውስ አለ የሚለውን አብሮ ማየት ጥሩ ይመስለኛል።
ልክ ነው፣ ልክ ነው።
ይሄንን ነገር እንመለስበታለን። መስመር ላይ ደዋይ ስላሉን እናስተናግድ። Hello ጤና ይስጥልን።
ጤና ይስጥልኝ።
Hello ጤና ይስጥልን። እንዴት ዋሉ?
ሰላም ደህና፣ እንዴት ናችሁ?
ድምጾ በጣም ርቋል። ጨመር ማድረግ ይችላሉ?
ይቻላል። Hello፣ ይሰማል አሁን?
አሁን ይሰማል። ጥሩ ነው። እስኪ ይቀጥሉ።
ጥያቄ ለማቅረብ ነበረ።
እሺ ይቀጥሉ ጥያቄውን።
ቀደም ብሎ ቆይቷል። አንድ ከ10 ዓመት በላይ ይሆናል። የሽንት መቆራረጥ ነገር ይገጥመኝ ነበረ።
እስቲ ይቀጥሉ። ድምፁ አሁንም እየራቀ እየሄደ ነው። እስቲ ይቀጥሉ።
የመቆራረጥ ነገር፣ ሽንት የመቆራረጥ ነገር ይታይብኝ ነበር።
እሺ።
አሁን በአሁኑ ሰዓት ላይ እድሜ 63 ነው። ኩላሊት ተጓዳኝ ኩላሊት አለብኝ። ከዛ በላይ በግብረ ስጋ ግንኙነት ዝግጁ አይደለም። እንደዛም ሆኖ ቢሆን ejaculate ማድረግ አይችልም። ጫፉ ላይ ብቻ ምልክት ያሳያል። ይሄ ፈሳሹ ፕሮስቴት የሚያዘጋጀው ነገር የለም። Fluid ኡ የሚዋኝበት እንትኑ የለም። እነዚህ ምልክቶች አሉበት። ከዚህ በፊት ሕክምና ሄጄ ነበረ ስኳር በሽታ ስላለብኝ፣ እዛ ስኳር በሽታ ላይ ምልክት ያሳያል ፕሮስቴቱ ብሎ ነበር። እነዚህ ናቸው። ሌላው ሰገራ ይደርቅና በጣም አስቸጋሪ ነው ለመውጣት እና ወደ ሽንት ቧንቧ የሚሄዱ ቱቦች ላይ ጭንቀት ይሰማኛል ሽንት እምቢ ስለሚለኝ። እነዚህ ናቸው።
እሺ፣ ምናልባት ተጨማሪ የሚጠይቁት ነገር ካለ።
ስንት ጊዜ ነው ምልክቱ ያሉ?
አቤት።
ስንት ጊዜ ሆነው ምልክቱ?
አዎ፣ ምልክቱ እነዚህ ናቸው። ያው ሽንት ያስቸግረኛል።
ምን ያህል ጊዜ ሆነው ይሄ እንደዚህ መቸገር ከጀመሩ?
ከ10 ዓመት በላይ ሆነዋል። አሁን ግን እየባሰ መጥቷል።
እድሜያቸው ስንት?
እድሜ 63 ነው ያሉን?
አቤት፣ 63 ነው እድሜ።
እሺ እሺ
ሁለተኛ ደግሞ ሽንቱ እንደዚህ የሚለኝ ዝም ብሎ የሽንት ስሜት ሳይኖረኝ ይቀርና እቃ ሳነሳ ምን ስል በጣም ያስቸኩለኛል።
እሺ።
ሌላ እዚህ ጠላ፣ ቢራ ምናምን ስጠጣ እንትኑ በጣም የመዝጋቱ ነገር እንደዛ ነው። አባቴም ከዚህ በፊት ሳስታውሰው እንደዚህ አይነት ችግር ነበረ። የሆነ ቱቦ ነገር አስገብተውለት ነበረ ሽንቱን የሚያሸንፍ።
እሺ፣ እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም፣ የእሳቸውንም ያነሷቸውን ነገሮች እንመልከታቸው።
Okay፣ ያው 63 ነው እድሜያቸው እና በዚህ ጊዜ ያው ሽንት መቆራረጥ አለ አስቸገረኝ ነው የሚሉት እና I think ሌላ በአባቴ ላይም እንደዚህ አይነት ምልክት ነበረ፣ መዝጋት ነበረ ነው ያሉኝ። ሌላ የኩላሊት ችግርም አለ ብለውኛል። Okay፣ ያው የታችኛው የሽንት ችግሩና የኩላሊቱ የሚያያዝ አይደለም። ያው በዚህ እድሜ ላይ የሽንት መቆራረጥ ወይም የሽንት ችግር ሲኖር ብዙ ምክንያቶች ሊኖሩ ይችላሉ። ግን በህዝቡ ላይ ባለው ወይም በአብዛኛው ምን ሊሆን ይችላል በሚባለው በቁጥር ብታየው የፕሮስቴት ችግር ነው በአብዛኛውን ክፍል የሚወስደው ማለት ነው በዚህ እድሜ ላይ። ስለዚህ የፕሮስቴት ካንሰርም ሊሆን ይችላል፣ እጢም ሊሆን ይችላል፣ እጢው ማደግ ሊሆን ይችላል። ስለዚህ እሱም መታየት ጥሩ ነው ቢመጡ ማለት ነው። Maybe ሌላ ያሉት ውሃ ብዙ ስጠጣ ብዙ ሽንት አለ ነው ያሉት። So ይሄ normally የምንጠብቀው ነገር ነው አይደል? ያው ብዙ ውሃ ስጠጣ ሽንትህም ይበዛል። Which is ጥሩ የሆነ ነገር ነው። ለምን ውሃ ባነሰ ቁጥር ነው ብዙ ችግሮች የሚኖሩት። አሁን የእሳቸው የኩላሊት ችግር ጠጠር አለ ያሉ መሰለኝ አይደል? ጠጠር እንደዛ ነው የሰማሁት፣ ብዙ እንትን ካላልኩት ማለት ነው።
እንደዛ መሰለኝ ያሉት።
ውሃ መቀነስ አንደኛው ችግሩ ምንድን ነው? የኩላሊት ጠጠር የመስራት እድሉን ስለሚጨምር የእሳቸው ውሃ ማብዛት ወይም መውሰድ ጥሩ ነገር ነው። ምክንያቱም የኩላሊት ጠጠራቸውንም እድሉ እንዳይመለስ ያደርግላቸዋል፣ ያለውም እንዳያድግ ያደርጋል እና የሽንትም ኢንፌክሽንም እንዳይመጣ ይከላከልላቸዋል። ስለዚህ ያው በአቅራቢያው ሕክምና ቢሄዱና አልትራሳውንድ እና በአካል ምርመራ ተደርጎላቸው ፕሮስቴት ነው አይደለም የሚለውም መታየት ይቻላል ማለት ነው። Maybe ሌላኛው አንደኛው ሊሆን የሚችለው ብዙ ጊዜ ወጣቶች ላይ ነው የምናየው ነገር፣ እድሜ ገፋ ሲል አይደለም። ግን የሽንት ቧንቧ ጥበት ራሱ አንደኛው ነገር ሊሆን ይችላል። ስለዚህ ሁለቱም መለየትም ስለሚያስፈልግ ምርመራ ማድረጉ ጥሩ ነው።
በጣም ጥሩ። ሌሎች ነጥቦችን ጥቂት ፋታ ወስደን ደግሞ እንመለስባቸዋለን።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶን ስለ እናንተ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልካቾች ተመልሰናል። መስመራችን ላይ ደዋይ ያሉ ይመስለኛል። እናስተናግድ። ሄሎ፣ ጤና ይስጥልን።
አቤት፣ አብሮ ይስጥልን።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን ሰላም።
እሺ፣ እስኪ ደግሞ የእርስዎን ጥያቄ ተሞክሮ እንስማ። መቀጠል ይችላሉ።
እሺ። ከእምብርትና ከኩላሊት አካባቢ ውስጥ ላይ የሆነ ስሜት አለው፣ የህመም ስሜት ከ testis እስከ penis አካባቢ ባሉ የሽንት ቧንቧ የ sperm duct አካባቢ ላይ ስሜት አለ። በቃ ሽንት በደንብ አለመውረድ፣ sperm cell በደንብ ejaculate አለመሆን፣ በ sexual intercourse time ደግሞ sperm cell actively አሁንም ቅድም እንዳልኩት ejaculation ወይም በደንብ አይፈስም። ከግንኙነት በኋላ ነው መንጠባጠብ ያለ ብዙውን ጊዜ actively በቃ ከዚህ በፊት እንደነበረው እንደ ወጣትነት ጊዜ አይደለም ejaculate የሚሆነው፣ ቆይቶ የመንጠባጠብ ስሜት ዝም ብሎ የመብረድ እና የመንጠባጠብ ሂደት ነው ያለው። ይሰማል?
አዎ፣ እየሰማን ነው። ይቀጥሉ። እየሰማን ነው።
ከዚህ በፊት ያው ሕክምና ሂጄ ነበር።
እሺ።
የ prostate gland የተወሰነ እብጠት ያሳያል ብለውኝ ለአንድ ወር መድኃኒት ታዞልኝ ነበረ። ይሄ ነው ውስጥ ደው የሕክምና እዛ ኩላሊት አካባቢ ካሉ ነው ወስጄ ታዞልኝ የነበረ። እንደገና ደም ሰጥቼ የአንድ መርፌና 3 ፍሬ ከኒናዎች ናቸው የታዘዙልኝ። ያው ሕክምናውን ከወሰድኩ አንድ አመት ሆኖኛል። አሁን ግን ስሜቱ አለ። በተለይ sperm ማለት ቱቦ አካባቢ የሽንት ቱቦ አካባቢ ያለው ስቃየት በጣም ከባድ ነው የሚሆነው። ያ ፈሳሹ ከተንጠባጠበ በኋላ እና የተወሰነ እንትን ካለ በኋላ testis ላይ በአንድ በኩል እብጠት ያሳይና ከ30 ደቂቃ ምናምን በኋላ ዙሮ ይጠፋል እብጠቱ። እና አሁን ይሄ ምክንያቱ ሕክምናውም እንዴት እንደሆነ ግልጽ ስላልሆነ እና ስለተቸገርኩ ውስጤንም ሰላም ስላሳጣው ነው። ይሄ ነው ጥያቄ።
እሺ፣ ጥሩ።
እድሜ ስንት ነው?
እድሜ?
እድሜ አሁን 51ኛ ይዣለሁ። 50 ብለህ ያዘው።
ከዚህ በፊት የደረሰ አደጋ ወደ ብልት አካባቢ ወይም የአባለዘር በሽታ ታክመው ከነበረ?
አይ እሱ ብዙም የማውቀው ነገር የለኝም። የደረሰብኝ ነገር የለም። የአባላዘር በሽታ ላይም ብዙም የደረሰ ነገር የለም።
እሺ፣ እናሰናብታቸው አይደል? በቂ መረጃ ሰምተናል። እናመሰግናለን ደዋያችን። ጥያቄው በሚገባ ተሰምቷል፣ ምላሽ ይሰጥበታል። ይከታተሉን። መልካም። የእሳቸው ጥያቄ ዘርዘር ያለ ነገሮችም አንስተውልናል።
ያው የእሳቸው የሚመስለው ትንሽ ግልጽ ነገር ነው። የሽንት ብቻ ማስቸገር ሳይሆን፣ መውጣት መቸገር ብቻ ሳይሆን የዘር ፈሳሽም ሲወጣ እቸገራለሁ ነው የሚሉት። ስለዚህ ይሄ የፕሮስቴት ችግር የመሆኑ እድል ቀነስ ያለ ነው የሚመስለው። የሽንት ቧንቧው ጥበት የመሆን እድሉ ሰፊ ነው የሚሆነው ይሄ ማለት ነው። ለዚህም ምክንያቱ ምንድን ነው? ሽንትም የዘር ፈሳሽም የሚያልፈው በአንድ ቧንቧ ስለሆነ በሁለቱም ላይ የመፍሰሱ ችግር ካለ የዛ ቧንቧ ጥበት ወይም እዛ ላይ ያለ እክል ነው ማለት ነው። ስለዚህ ይህንን ማየት ያስፈልጋል። ብዙ ጊዜ ይህንን በምንድን ነው የምናየው? Cystoscope የምንለው ምርመራ አለን። ይህም ምንድን ነው? በካሜራ ነው። ቀጭን ነው። በእሷ በብልት በኩል ተገብቶ እስከ ፊኛ ድረስ ገብተን መንገዱ ክፍት ነው ወይስ ጥበት አለ፣ ጥበት ውስጥ ምን ያህል ነው፣ የቱ ጋ ነው የሚለውን ማየት እንችላለን። ፕሮስቴቱንም አብረን በዛው ማየት እንችላለን። ምን ያህል ተልቋል፣ ዘግቷል ወይ፣ ፊኛ ውስጥ እንዴት ነው፣ ደህና ነው ወይ ወይስ ታፍኖ ቆይቷል ወይ የሚለውን ማየት እንችላለን። ምክንያቱም በፕሮስቴትም ይሁን በሽንት ቧንቧ ችግር ምክንያት የቆየ ሰው ችግሩ ምንድን ነው? ፊኛው ያው እየጨመቀ እየተጨነቀ ስለሆነ ሽንት የሚያስወግደው ፊኛው ላይ ጡንቻው ይተልቃል፣ ማደግ ይጀምራል እና በተለያዩ ችግሮች ፊኛው ላይ ይኖራሉ። ከሱም ደግሞ ያልፍና ሕክምና በጊዜ ካልተደረገ ይሄ ችግር ወደ ኩላሊት ነው የሚሄደው። ለምን? ከኩላሊት ስለሆነ ሽንት መጥቶ ፊኛ ውስጥ የሚጠራቀመው፣ ሽንት ፊኛ ውስጥ የተጠራቀመው በስርዓቱ መውጣት ካልቻለ ከኩላሊት የሚመጣው ሽንት ፊኛ ውስጥ ደግሞ መግባት አይችልም ማለት ነው። ስለዚህ ኩላሊት ደግሞ መታፈን፣ መጨነቅ ይጀምራል ማለት ነው። ስለዚህ ከታች የጀመረው ችግር ወደ ላይ ይሄዳል ማለት ነው። ስለዚህ በጊዜ መታከሙ ጥሩ ነው። በካሜራ ቢታዩ እመክራቸዋለሁ እሳቸው።
መልካም። አንድ ያነሱልን ነገር ነበረ፣ የፕሮስቴት እድገት አለ ተብዬ ሕክምና ስከታተል ነበር የሚል ነገር አንስተውልናል።
ስለዚህ አሁን ፕሮስቴት እድገት እንዳልኩት ይኖራል። አሁን እድሜ 50 ብሎኛል። በ50 ዓመት ላይ እስከ 40% የሆነው ወንድ ልጅ ፕሮስቴት እድገት ሊኖረው ይችላል። ግን ይሄ እድገት ግን ስሜት የሚያመጣ ነው የማያመጣ ነው የሚል ደግሞ አለ። ስንሄድ ወደዛ ያው የዛሬ ርዕሳችን ስላልሆነ ነው ብዙ ወደዛ ያልገባሁት። ግን የፕሮስቴት እድገት ራሱ በራሱ ስሜት ያመጣል ወይስ አያመጣም የሚል አለ። ስሜት የሚያመጣ ከሆነ ሕክምና ያስፈልገዋል። ግን ስሜት የማያመጣ ከሆነ ወይም ያላቸው ስሜት በፕሮስቴቱ ምክንያት ካልሆነ ያው እሱ ላይ ብቻ focus ማድረግ ወይም ማየት አያስፈልግም ማለት ነው። እሳቸው ከሚናገሩት እድገቱ አለ፣ ግን ስሜታቸው የሚናገሩት የቧንቧው ችግርም ይመስላል። ለዛ ነው ሁለቱን ለመለየት በካሜራ ማየቱ ችግሩን ወይም ያለንን ውዥንብር ይፈታልናል ማለት ነው።
በጣም ጥሩ። እንደው የፕሮስቴት ካንሰርን መከላከል ይቻላል? የሚቻልበት እድል አጋጣሚዎች ይኖራሉ? ይሄን ጥያቄ ሲመለስ ሁለተኛ ላይ የጠየቁን አቶ ግርማ ያነሷቸው ነገሮች አሉ። እግረ መንገድም ምላሽ ያገኛል ብዬ ተስፋ አደርጋለሁ።
እሳቸውም የጠየቁት ስለ አመጋገቡ ነው እና so prostate cancer ን መከላከያ ተብሎ የተቀመጡ ወይም እንደ ምክር የተቀመጡ የተዘረዘሩ ነገሮች አሉ። አንደኛው እሳቸው እንዳሉት የምግብ ወይም diet የምንለው ነው። So ምግባችን ምን መሆን አለበት ይህን ነገር ለመከላከል፣ በተለይ ደግሞ በቤተሰብ history ያለው ወይም የቤተሰብ ላይ ታሪክ የነበረው ሰው ነው ይህንን more የሚያስበው ማለት ነው። So አንደኛው diet ነው ወይም አመጋገባችን። So diet ኡ ራሱ ስሙ አለ፣ Mediterranean diet የሚባል አለ። ወይም ይህ ስሙ የመጣው የ Mediterranean Sea አካባቢ፣ ባህሩ አካባቢ የሚኖሩ ሀገሮች እንደ traditional food የሚጠቀሙት ምግባቸውን በማየት ነው።
ባህር
So ቀለል ባለ መንገድ ምን ማለት ነው? ይሄ fruit ና ፍራፍሬና አትክልቶችን በአብዛኛው ጊዜ መመገብ ነው። So ይሄንን መጠቀም፣ ስጋ፣ ጮማ ያለውን ነገር፣ ቅባት የበዛበትን ነገር መቀነስ ለመከላከል አንደኛው ተብሎ የሚቀመጠው ነው። ሌላኛው ለመከላከል ይጠቅማል የሚባለው አሳ ነው። አሳ ወይም የአሳ ዘይት መጠቀም ለፕሮስቴት ካንሰር ያለውን ተጋላጭነት ለመቀነስ ይሆናል ተብሎ ይነገራል። Maybe ሌላኛው የሚዘረዘረው green tea ነው። አሁን green tea የአረንጓዴ ሻይ ቅጠል፣ እሱን መጠቀም አንዳንድ የሚያሳዩት ነገሮች ወይም እንደ ምክር የሚቀመጠውም ስለሆነ እሱም እንደ መከላከያ መውሰድ እንችላለን። ሌላ አለ፣ እንደ vitamin D አለ፣ እሱንም መውሰድ ይቻላል።
Maybe ዋነኛው ሌላ ለእኛ ሰው የሚጠቅመው ምንድን ነው? Smoking፣ ሲጋራ ማጨስ። ሲጋራ ማጨስና አልኮሆል በቀጥታ prostate cancer ን ያመጣል አይባልም። ግን የሚታየው ምንድን ነው? ሲጋራ የሚያጨስ ሰው prostate cancer ቢይዘው ቶሎ የመሰራጨት ወይም ቶሎ የማደግ እድሉ የሰፋ ነው። ስለዚህ ሲጋራውን ማጨስ prostate cancer ኡን ሙሉ ለሙሉ ባይከላከልለት እንኳን እድገቱን እንዲቀንስለት ያደርጋል። ስለዚህ እሱንም ማቆም እንደ አንድ መከላከያ ተብሎ የሚመከር ነገር ነው ማለት ነው።
መልካም። ቀሪ ነጥቦችን ከመልእክት በኋላ ማጠቃለያ ሀሳቦችን እናነሳለን።
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
የፕሮስቴት ካንሰርን አስመልክቶ ህብረተሰባችን ሊያቅ ይገባል፣ ይሄን እነዚህን ጉዳዮች ልብ ሊል ይገባል የሚባሉ ነገሮች ካሉ እነሱን እናንሳና ዝግጅታችንን መቋጨት እንችላለን።
እሺ፣ so ብዙ ጥሩ ነገሮች አንስተናል። ግን መጨረሻ ሰው እንዲወስደው የምንፈልገው ምንድን ነው? Prostate cancer እድገቱ ቀስ እያለ ስለሆነ ብዙ ጊዜ ቅድመ ምርመራ የሚደረግ ከሆነ ቶሎ መያዝ ይችላል፣ ቶሎ መታወቅ ይችላል። ይህም ጥቅሙ ምንድን ነው? መከታተል አንደኛ ይቻላል፣ ሁለተኛ ደግሞ እድገቱ የፈጠነ እንኳን ቢሆን ሕክምናዎች አሉት። ስለዚህ ሕክምናውን መከታተል ይቻላል። ሌላኛው ደግሞ ምክር የሚሆነው ምንድን ነው? Prostate cancer አለ ከተባለ በኋላ ከክትትል ባይጠፋ ጥሩ ነው። So አንዳንድ ሰዎች ምንድን ነው ይጀምሩትና ክትትሉን ወይ ይተውታል፣ እሱም ችግር ነው። ሌላ ምንድን ነው የሽንት ችግር፣ ይሄ maybe ለ prostate cancer ብቻ ላይሆን ይችላል። የሽንት ችግር፣ ሽንት ሲወጣ መጨነቅ፣ ማስማጥ ያለው ሰው ችላ ማለት የለበትም ይሄንን ችግሩ። ምክንያቱም ስለ ሽንት መወገድ ብቻ ሳይሆን እኛ የሚያሳስበን ስለ ኩላሊቱም ነው። ለምን ሽንት በስርዓቱ የማይወገድ ከሆነ ያ ችግሩ ወደ ኩላሊት ነው የሚሄደው። ስለዚህ ኩላሊት ተጎዳ ማለት ደግሞ ያው ሌላ ብዙ የጤና እክሎች የሚያመጡ ነገሮች አሉና ስለዚህ የሽንት ችግር ካለ ሕክምና ማድረግ፣ መከታተል፣ መታየት ጥሩ ነው እና ይህንን ቢያደርጉ ጥሩ ነው ብዬ አስባለሁ።
ምናልባት እንደ የመጨረሻ ቢያክሉልን ጥሩ ነው ብዬ የማስበው የፕሮስቴት ካንሰር ክትትል ያላቸው ሰዎች ተከታትለው ምናልባት ቀዶ ሕክምና ታዞላቸው አድርገው ሊሆን ይችላል። ከዛ በኋላስ የሚኖር ነገር ይኖር ይሆን? ይሄንንም አብረን ብናነሳው ጥሩ ይመስለኛል። የመጨረሻ ስልክ አስገባ እያሉኝ ነው።
እሺ።
ባለችን ደቂቃ እንጠቀማት መሰለኝ። እሺ፣ ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ጤና ይስጥልን። እንዴት ዋሉ?
እንደምን ዋላችሁ?
ደህና ነን ይመስገን።
ጥያቄ ነበረኝ።
እሺ፣ ይቀጥሉ። የመጨረሻ ጠያቂ ስለሆኑ አጠር አድርገው ይቀጥሉ።
Okay፣ እሺ። ጊዜው ትንሽ አስራ ምናምን ዓመት አካባቢ ሆኖታል። ፈጠን ፈጠን ብዬ ልናገር።
እሺ።
የአንደኛው የብልት ፍሬ ላይ የተወሰነች እብጠት ታየና ወደ ሕክምና ተቋም ሄጄ ነበረ።
እሺ።
መጀመሪያ ላይ ጊዜው ስለረዘመ maybe የጊዜያቱን ባላውቅም የሆነ መድኃኒት ሰጥቶኝ ቆይቼ ድጋሚ ተመለስኩ። ከተመለስኩ በኋላ ግን አልትራሳውንድ ነው የታየሁት። አልትራሳውንድ ታይቼ ሐኪሙ ያለኝ ምንም አይነት ችግር የለውም፣ ከፈለክ ያው በ surgery ወይም ደግሞ እንደዚሁ ተስቦ ሊወጣ ይችላል፣ ግን ይሄን ያህል ምንም የሚያሰጋ ነገር ስለሌለው እንደኔ የምመክርህ ለእይታ ምናምን በሚያስቸግር ሰዓት በዛ ሰዓት እንትን ብትለው ይሻላል ብሎ በቃ እኔም ትቼው አንድ 7-8 ዓመት በላይ ቆይቼ ነበረ።
እሺ።
አሁን ግን በግራ በኩል የነበረው እብጠት በሌላኛው የብልት ፍሬ ላይ መታየት ጀመረ። አሁን የእናንተን እንትን ስከታተል ደግሞ ከምልክቶች ውስጥ አንደኛው በጣም የወገብ ህመም አለኝ እና ሽንቴን በምሸና ሰዓት ሸንቼ ከጨረስኩ በኋላ አለቀ ስል በተወሰነ ደረጃ አምጬ ማውጣው አለ። Maybe ይሄ ነገር ወደ prostate cancer መንገድ እየሄደ ነው ወይ የሚለውን ለመረዳት ነበር።
እሺ፣ ጥያቄያቸው ግልጽ ነው። ስለዚህ እናሰናብት። እናመሰግናለን። ጥያቄያችን ጥያቄው ተሰምቷል፣ ምላሽ ይሰጥበታል። ይከታተሉ። የእሳቸውን ጥያቄ እናስቀድም።
እሺ፣ ያው የእሳቸውም ጥያቄ መጀመሪያ ከተጠየቅነው ጥያቄ ጋር almost የሚመሳሰል ነገር ነው። ለምን የእሳቸውም ችግር የዘር ፍሬያቸው ጋር ውሃ መቋጠር ነው የሚመስለው ከሚነግሩኝ ማለት ነው። ስለዚህ ቅድም መጀመሪያ የሰጠነው ምክር ነው የሚሆነው ለእሳቸውም። ምክንያቱም አልትራሳውንድ ተነስቶ ሐኪሙም እንዳላቸው ብዙ የሚያሳስብ ነገር አይደለም፣ እጢ አይነት ነገር አይደለም፣ ፈሳሽ ይዟል ነው።
ፈሳሹ እኔ እንዳልኩት ነው። I think ሐኪሙም የመከራቸው የሚያስቸግሮት ከሆነ፣ ወደፊትም እንትን የሚል የሚያስቸግር ከሆነ ያው ማውጣት ይቻላል ነው። Maybe በመርፌ መሳብ የሚለውን ነገር የምንቀበለው ነገር አይደለም። በመርፌ የሚሳብ ነገር አይደለም። ለምን ራሱ የሚተካ ነገር ስለሆነ ቀዶ አፍስሶ የራሱ የሚሰራ ስራ ስላለው ማለት ነው። በዛ ወይ መታከም ይችላል። አሁን ያላቸው ምልክትና የሽንት ችግሩ ማያያዝ ይቻላል። ምክንያቱም ምንድነው፣ ሽንት የሚያስቸግራቸው የሚያስምጣቸው ከሆነ ኢንፌክሽን ይኖራል ብዙ ጊዜ። ያ ኢንፌክሽን ደግሞ ወደ ብልት ወደ ታች ፍሬ የሚሄድበት ቧንቧ ስላለ ወደዛ የሚሄድ ከሆነ የሰውነት የፍሬው ሲቆጣ ደግሞ ራሱ እንዴት ነው የሚያደርገው? ፈሳሹን ያመነጫል ማለት ነው። ስለዚህ የምመክራቸው ለሳቸው ምንድነው፣ ሽንቱን መጀመሪያ የሽንት ችግራቸውን ቢታከሙት በካሜራ መታየት አልትራሳውንድም ሊሆን ይችላል፣ ፕሮስቴትም ሊሆን ይችላል፣ ቧንቧ ጥበትም ሊሆን ይችላል። እሱን ቢታከሙት ከዛ በኋላ የፈሳሹ የሚያስቸግራቸው የዘር ፈሳሹ የዘር ፍሬው አካባቢ ያለው ፈሳሽ የሚያስቸግራቸው ከሆነ እሱን በቀዶ ሕክምና ማስወገድ ይቻላል ማለት ነው።
መልካም። ቀደም ሲል ያነሳሁት የማጠቃለያ ሀሳብ እንድናነሳበት የፈለግኩት ነገር የፕሮስቴት ካንሰር ክትትል ላይ ያሉ ሰዎች እንደው ልብ ሊሉት የሚገባ ሊጠነቀቁት የሚያስፈልግ ነገር ካለ እናንሳው።
Okay, so ብዙ ጊዜ ቅድም እንዳልኩት እኛ ሀገር የምንሰጠው ሕክምና የ androgen deprivation therapy የምንለውን ወይም ቴስቴስትሮኑ መቀነስ ነው ብዙ ጊዜ እኛ የምናደርገው ሕክምና። እና አሁን ጥቁር አንበሳ ሆስፒታል የተጀመረ ለጨረር ሕክምናውም ተጀምሯል። አሁን እዛ ግን ብዙ ጊዜ በእኛ በኩል androgen deprivation therapy ውን ነው የምንሰጠው። እሱንም የምናደርገው ወይ በመድኃኒት ወይ በሚወጋው ወይም የዘር ፍሬውን ሁለቱንም ነው የምናወጣው። ከዛ በኋላ በአብዛኛው ታካሚ at least ሽንት በደንብ መሽናት ይችላል። ሽንቱን ይሸናል፣ መከታተል እንችላለን። እድገቱ ከሆነ በኋላ ድጋሚ የሚመለስ ከሆነ ወይም እብጢው የሚመለስ ከሆነ ጨረር ክፍል ይሄዱና ኬሞቴራፒ የሚባል አለ። በሱም መታከም ይችላሉ። ጨረር መውሰድ ይችላሉ ማለት ነው። ስለዚህ ክትትል ቢያደርጉ ያው ሕክምናው ይቀጥላል ማለት ነው።
ስለዚህ አንዴ ታክሟል በቃ የሚባል ነገር ላይሆን ይችላል፣ ክትትል ሊፈልግ ይችላል።
ይችላል። እንደዛ ነው።
ስለዚህ አይጥፉ የሚለው መልእክት ጥሩ ይመስለኛል።
እሺ።
በጣም ጥሩ፣ በጣም አመሰግናለሁኝ። በዚሁ እናጠቃል። በእውነቱ በጣም ጥሩ የሆኑ መልእክቶች ናቸው የተላለፉት። የፕሮስቴት የሚለውን ቃል ጀምሮ የፕሮስቴት ካንሰር ሕክምናና ክትትል ድረስ በቂ የሆኑ መረጃዎች ተሰጥተዋል። ለተመልካቾቻችን ጥያቄዎችም በቂ የሆነ ማብራሪያ ምላሽ ሰጥቷል ብዬ አምናለሁኝ። ዶክተር ፍጹም ሰለሞን የኩላሊት፣ የፕሮስቴት፣ የሽንት ፊኛና የሽንት ቧንቧ ቀዶ ሕክምና ስፔሻሊስት እዚህ ስቱዲዮአችን በመገኘት ሙያዊ የሆነ ትንታኔ ስለሰጡን እጅግ እናመሰግናለን። ተመልካቾች፣ የዛሬው ጤናው ቤቶ ዝግጅታችን በተከታተላችሁት መልኩ ተፈጽሟል። ለነበረን ቆይታ እናመሰግናለን። ሳምንት በሌላ ዝግጅት በሌላ ርዕስ የምንጠብቃችሁ ይሆናል። የግንቦት ወር ካንሰርን አስመልክቶ ተከታታይ ዝግጅቶች የቀረቡበት ነው። ቀጣይ ሳምንትም በዚሁ በካንሰር ዙሪያ የሚቀርብ ዝግጅት ይኖራል። እንድትከታተሉ ከወዲሁ እንጋብዛለን። እናመሰግናለን። መልካም ጊዜ።
Thank you።
አመሰግናለሁ።
እሺ፣ አመሰግናለሁ።
በጣም አመሰግናለሁ።
ልጆቼ በመልካም ስነ ምግባር ታንጸው የማደጋቸው ነገር ያሳስበኛል። ሐላል የሆነውንና የተፈቀደውን ብቻ በማድረግ ሐቄን ጠብቄ መኖር መቻሌ በሕይወቴ ሌላ የሚያሳስበኝ ጉዳይ ነው። የሸሪያ ሕግጋትን በመጠበቅ ገንዘቤን በአማና ቆጥቤ ስኬታማ የመሆኔ ነገር ግን አያሳስበኝም። የቆጠብኩትን ገንዘብ በማንኛውም ሰዓት ለማግኘት የሚያስችለኝን የኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ወዲያ የቁጠባ ሂሳብን ምርጫ አድርጌያለሁ። አማናዬ ሳይጓደል ከጉዞዬ ሳልስተጓጎል ከእውነተኛ አጋሬ ኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ጋር ወደ ላቀ ለውጥ የሚያመራኝን ጉዞ ተያይዣለሁ። ኮፕ ባንክ አልሁዳ፣ እውነተኛ አጋሮ።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት።
እርስዎ አሳድገዋል። እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።